ተመልክታችሁ ከሆነ ሀገራችን ውስጥ በጣም በብዙ ሺህ የሚቆጠሩ ሰዎች በትዳራቸው ደስተኛ አይደሉም። ያም ደግሞ ከምንድን ነው የመጣው ብለን ስንጠይቅ ስለ ፍቅር ህይወታቸው፣ ስለ ትዳር በቂ እውቀት ከማጣታቸው ምክንያት የተነሳ የሚገጥሟቸውን ችግሮች እንዴት ነው መፍትሄ የምናበጅለት የሚለውን skill ወይም ደግሞ እውቀት ከማጣታቸው የተነሳ ብዙ ትዳሮች እየፈረሱ ወይም ደግሞ በነበራቸው የትዳር ህይወት ላይ ደግሞ ደስተኛ ያልሆኑ ብዙ ሰዎች አሉ።
የዛሬውን ቪዲዮአችንን ከመጀመራችን በፊት ይህን ቪዲዮ like በማድረግ እንድትጀምሩ ተሳስባችኋለሁ። መልካም ቆይታ።
Okay, let's go.
ባልና ሚስት ከሆናችሁ ወይ ደግሞ በፍቅረኝነት ደረጃ ላይ የሆናችሁ ሁለት ጥንዶች በሁለታችሁ መካከል ፍቅራችሁን የሚያሳድጉና ጥሩ የፍቅር ህይወት፣ ጥሩ የትዳር ህይወት እንዲኖራችሁ ከዛም አለፍ ሲል ደግሞ ጥሩ መተሳሰብ፣ የበለጠ መከባበር፣ ጥሩ መደማመጥ እንዲኖራችሁ ብታደርጓቸው መሰረታዊ የሚባሉ ነጥቦችን እንመለከታለን። በተለይ ደግሞ ተግባር ላይ እነዚህን አሁን የምናያቸው ነጥቦች ብትተገብሩ በሁለታችሁ መካከል ያለውን ፍቅራችሁን የሚያሳድጉ ነገሮች ስለሆኑ ብትጠቀሙበት ታተርፉበታላችሁ። ውድ ቤተሰቦች እንግዲህ ባል ከሆንክ ይህን ልትሰማ ይገባል። ሚስትም ከሆንሽ ደግሞ በትክክል ስለ ባልሽ የምታውቂያቸው ነገሮች ስለሆኑ ልትሰሚ ይገባል። ከዛም አለፍ ሲል ደግሞ በፍቅረኝነት level ላይ ያላችሁ ከሆናችሁ ይሄን ልትሰሙ ይገባችኋል። ምናልባት ደግሞ ፍቅረኛም የፍቅር አጋርም ትዳርም የለኝም የምትሉ ከሆናችሁም ደግሞ ለወደፊት ስለሚጠቅማችሁ ይሄን መስማታችሁ በሚገጥሟችሁ የፍቅር ግንኙነት ላይ የበለጠ ፍቅራችሁን የሚያሳድጉ ነገሮችን እውቀት ታገኙበታላችሁ። ታዲያ አሁን የምንነጋገራቸው ነገሮች በተለይ የሁለታችሁን የፍቅር ግንኙነት ያሳድጋሉ ተብለው የሚታሰቡ ነገሮች ናቸው። ምናልባት እነዚህን ነገሮች ምንድን ናቸው ብላችሁ ልትጠይቁ ትችላላችሁ። ሁሉም ማለት በሚቻልበት ደረጃ የምንጠቀማቸው ቃላቶች ናቸው። ምናልባት አንተና ባለቤት መካከል ፍቅራችሁ በጣም እንዲያድግ የበለጠ ሳቢና ለሌሎች ምሳሌ የሆነ የፍቅር ግንኙነት መመስረት ፍላጎታችሁ ሊሆን ይችላል። አንተ ሚስትህን ከልብ ልትወዳት ትችላለህ። አንቺም ደግሞ የፍቅር አጋርሽን ከነፍስሽ ልትወጂው ትችላለሽ። ነገር ግን አሁን የምንመለከታቸውን መሰረታዊ ነገሮች ካላወቅን ጥሩ የሚባለውን የፍቅር ግንኙነት ራሱ ወደ መናድ ወይም ደግሞ ወደ ማፍረስ ደረጃ ልንሄድ እንችላለን። ታዲያ እሱ ደግሞ ምንድን ነው ብለን ከተመለከትን አንድ በአንድ ማየት እንጀምራለን። በመጀመሪያ ደረጃ በንግግር የምታመን ወይም ደግሞ በንግግር የሚያምን አመለካከት ሊኖረው ይገባል። ሁላችንም እንደምናውቀው ንግግር በጣም ወሳኝ ነው። በተለይ በሁለት ጥንዶች መካከል የምናወራቸው ወሬዎች፣ የምንነጋገራቸው ንግግሮች ላይ በጣም ጥንቃቄ ልናደርግ ይገባናል። እንዲሁ ዝም ብለን ከጓደኞቻችን ጋር እንደምናወራው ወሬ አምጥተን ከፍቅር አጋራችን ጋር የምናወራ ከሆነ ያን የፍቅር ግንኙነት እየሸረሸር ነው ወይም ደግሞ ወደ ማፍረስም ደረጃ ልንሄድ እንችላለን። ስለዚህ ምን ማድረግ አለብን? ለንግግራችን ጥንቁቅ ሰዎች መሆን አለብን። እንግዲህ ውድ ቤተሰቦቼ ብዙ የፍቅር ግንኙነቶች እኮ የሚፈርሱት ወይም ደግሞ ትዳርም የሚፈርሰው በትክክል ባለመነጋገር፣ ባለመግባባቶች ምክንያት የተነሳ ነው። ይሄ ደግሞ skill ን ይፈልጋል። ምክንያቱም ያደግንበት ማህበረሰብ ሊኖር ይችላል፣ ያደግንበት አኳኋን፣ ego ሊኖር ይችላል። እነዚህን ሁሉ ተቋቁመን የምንጀምረውን የፍቅር ግንኙነት ለማስቀጠል የምናስብ ከሆነ በመጀመሪያ በንግግር የምናምን ሰዎች መሆን አለብን። ያ ካልሆነ ግን አንድን የፍቅር ግንኙነት አሳድገን ወደ ትዳር ማሳለፍ አንችልም። ንግግር እጅግ በጣም ወሳኝ ሚናን ይጫወታል። ተመልከታችሁ ከሆነ ብዙ በዓለማችን ላይ የተደረጉ ብዙ ጦርነቶች አሉ። ብዙ ሰዎች አልቀው ባለመግባባት ብዙ ነገሮች በቃ እየተባለ ብዙ ሰዎች ጠፍተው ህይወታቸውን አጥተው ሊሆን ይችላል። ነገር ግን በመጨረሻ እነዚያ ጦርነቶች የሚቆሙት ወይም ደግሞ የተኩስ አቁም ስምምነት የሚደረገው መሪዎቻቸው መነጋገር በመቻላቸው ነው። ትዳር ደግሞ ልክ እንደ ጦርነት ልንለው እንችላለን። ሁለታችሁ መካከል እርስ በርስ ስምምነት ከሌለ፣ እርስ በርስ የቃላት ጋጋታን የምታዘንቡ ከሆነ ትዳር ይቅርና የፍቅር ግንኙነታችሁ ራሱ ከፍ የማይልበት ሁኔታ ሊፈጠር ይችላል። ስለዚህ በንግግር የምታምኑ ሰዎች መሆን አለባችሁ። አንተም በንግግር የምታምን ሰው፣ እርሷም ደግሞ በንግግር የምታምን ሴት ልትሆኑ ይገባል። ያ ካልሆነ ግን አንቺ ትብሽ አንተ ትብስ ብላችሁ የፍቅር ግንኙነታችሁን የማትመሩት ከሆነ ወደ ለየለት ትዳርን ማፍረስ፣ ልጆችን መበተን፣ አለፍ ሲል ደግሞ የፍቅር ግንኙነታችሁን ወደ ማጣት level ላይ ልትደርሱ ትችላላችሁ። ስለዚህ ከልብ የሆነ ወይም ደግሞ በአስተውሎት የተሞላ ንግግርን፣ መስማማትን ማበጀት ይኖርባችኋል።
ስለዚህ በሁለታችሁ መካከል የፍቅር ግንኙነታችሁ ወይም ደግሞ ትዳራችሁ ያማረና ጥሩ እንዲሆን የምታስቡ ከሆነ በሚገጥሟችሁ challenge ኦች ወይም ደግሞ አለመግባባቶች በሚፈጠሩበት ሰዓት ጥሩ የመነጋገር skill ን ልታዳብሩ ይገባል። ምክንያቱም ማውራትን የመሰለ ችግር የሚፈታ ነገር የለም። በተቃራኒው ደግሞ አለማውራትንም የመሰለ ችግርን በሁለታችሁ መካከል የሚፈጥር ነገር አለ ተብሎ አይታሰብም። ስለዚህ ምን ማድረግ አለባችሁ? የንግግር skill ኣችሁን ማሳደግ መቻል አለባችሁ። እሱ ምንድን ነው የሚናገረው፣ አንቺስ ደግሞ ምንድን ነው ለመናገር ያሰብሽው የሚለውን ነገር በትክክል ማጤንና ማሰብ መቻል አለባችሁ። በንግግር የምታምኑ ሰዎች ከሆናችሁ እናንተ ስልጡን ሰዎች ናችሁ ማለት ነው። ምክንያቱም በንግግር የምታምን ሴት ከሆነች በጣም አስተዋይ ሴት ነች ልንል እንችላለን። በንግግር የሚያምን ወንድ ነው ካልን አስተዋይና በሳል ወንድ ነው ብለን መደምደም እንችላለን። ያ ሲሆን ነው ታዲያ የፍቅር ግንኙነታችሁ የሚያድገው። ያ ሲሆን ነው ታዲያ ትዳራችሁ ሳቢና ማራኪ ወይም ደግሞ ደስታ የተሞላበት ትዳር እንዲሆን የሚያደርገው። ተመልክታችሁ ከሆነ እኮ ወደ አንድ ሰው የምንሳበው ያ ሰው በሚናገራቸው ንግግሮች የተነሳ ነው። በቃ መሰረታዊ የሚባለው ንግግሮቹን በማየት ነው። ምንም ቢሆን ውበቱን አይተን ወደዚያ ሰው ልንቀርብ እንችላለን። ያለውን ነገር በማየት ወደዚያ ሰው ልንቀርብ እንችላለን። ነገር ግን ደግሞ እዚያ ሰው ጋር ለመቆየት የሚያደርገን እርሱ የሚጠቀማቸው ቃላቶች ናቸው። ውድ ቤተሰቦች፣ ቃላቶች እጅግ በጣም ኃይል አላቸው። ምክንያቱም ቃል ሊገድል ይችላል። ቃል ከሞት ደግሞ ሊያተርፋችሁ ይችላል። በተለይ ደግሞ በፍቅር ግንኙነት ውስጥ ሲመጣ የምንጠቀማቸው ቃላቶች እጅግ በጣም sensitive ናቸው። ይህን ስላችሁ ቀላል ነው ብላችሁ የምታወሩት ነገር በሌላኛው ወገን በጣም ከባድና አለመግባባቶች እንዲፈጠሩ ምክንያት የሚሆኑ ነገሮች ሊሆኑ ይችላሉ። ስለዚህ በተቻላችሁ መጠን የፍቅር ግንኙነታችሁን፣ ትዳራችሁን ደስተኛ ማድረግ የምታስቡ ከሆነ ለምትጠቀሙት ቃላቶች ጥንቃቄ ማድረግ እጅግ በጣም አስፈላጊ ነው። ስለዚህ የምትናገሯቸውን ቃላቶች ምረጡ። የተመረጡ ቃላቶች ይሁኑ። ምናልባት እኮ ከልብ ላይሆን ይችላል አሁን የምትናገሩት። ባለመግባባት መካከል በውስጣችሁ የተደበቀውን ነገር እኮ አውጥታችሁ በቃ ሚስት ላይ ልትናገር ትችላለህ፣ ባልሽ ላይ ወይም ደግሞ የፍቅር አጋርሽ ላይ ያልሆኑ ንግግሮችን ልታደርግ ትችላለሽ። ምክንያቱም ወዳጆቼ የምንናገራቸው ቃላቶች ከአንደበታችን ከወጡ አይመለሱ። የሆነ ጊዜን ጠብቆ አንቺ እኮ እንደዚህ አድርገሽኝ ነበረ፣ የሆነ ጊዜሽ ጠብቀሽ እኮ አንተ እኮ እንደዚህ ተናግረህ ጎድተኸኝ ነበረ መባባል ሊመጣ ስለሚችል ነው። ስለዚህ በተቻለ መጠን ለምንናገራቸው ቃላቶች ምርጫ ብናደርግ፣ የምንናገራቸውን ነገሮች ብንመርጥ የተሻለ ነው። ምክንያቱም የፍቅር አጋራችንን ከማሳዘን ይልቅ አስቀድመን ደግሞ ለምንናገራቸው ቃላቶች ጥንቃቄ ብናደርግ ያን የፍቅር ግንኙነት ማዳን እንችላለን። ካልሆነ ግን ያን የፍቅር ግንኙነት ወይም ደግሞ ትዳር ወደ ለየለት ውጥንቅጥ ወደ ወጣበት የፍቅር ግንኙነት ወይም ደግሞ ትዳር ወደ ማድረጉ እንሄዳለን። ስለዚህ ለምንናገራቸው ቃላቶች ጥንቃቄን እናደርግ። ሌላኛው እንግዲህ የሁለታችሁን የፍቅር ግንኙነት ያሳድጋሉ ተብሎ የሚታሰበው ነገር መተሳሰብ መቻል ይኖርባችኋል። እርስ በርስ የምትተሳሰቡ ከሆነ የእናንተ የፍቅር ግንኙነት እያደገ ትዳራችሁም ደግሞ ደስታን የተሞላ ትዳር እየሆነ ይመጣል ማለት ነው። ይሄ ደግሞ በጣም መሰረታዊ የሆነ ነገር ነው። ምክንያቱም መተሳሰብ መቻል ሲኖር መዋደድ አለ፣ መከባበር አለ፣ አንቺ ትብሽ አንተ ትብስ መባባል ይመጣል። ይሄ መተሳሰብ ደግሞ እናንተ ለሌሎች ሰዎች ራሱ ምሳሌ እንድትሆኑ ሊያደርጋችሁ ይችላል። ለእርሱ ያለሽን መውደድ፣ ለሱ ያለሽን አክብሮት በምትገልጪበት ጊዜ አንደኛ የእናንተን የፍቅር ግንኙነት እያሳደጋችሁ ወይም ደግሞ ደስተኛ ትዳር እየመሰረታችሁ ትሄዳላችሁ። ሌላኛው ደግሞ ሌሎች ሰዎች ከእናንተ ምሳሌን በማድረግ ከእናንተ እንዲማሩ ልታደርጉ ትችላላችሁ። ስለዚህ መተሳሰብ መቻል፣ መተሳሰብ ውስጥ ፍቅር አለ፣ መተሳሰብ ውስጥ መከባበር አለ፣ መተሳሰብ ውስጥ አንተ ትብስ አንቺ ትብስ መባባል አለ። ስለዚህ የፍቅር ግንኙነታችሁን እያሳደገው ይመጣል ማለት ነው። የፍቅር ግንኙነታችሁ ወይም ደግሞ ትዳራችሁ ያማረና የሰመረ ደስተኛ የሆነ ትዳር መመስረት የምታስቡ ከሆነ መተሳሰብ መቻል ይኖርባችኋል። Selfish መሆን በትዳር ውስጥ ወይም even በፍቅር ግንኙነት ውስጥ ራሱ ጥቅም የለውም። ምክንያቱም ረጅም ጎዳና እንድትሄዱ መንገድ ስለማያበጅ ነው። ምክንያቱም እናንተ አንድ አካል ለመሆን እየተዘጋጃችሁ ያላችሁ ሰዎች ወይም ደግሞ ባልና ሚስት ከሆናችሁ የማትተሳሰቡ ከሆነ የእናንተ የፍቅር ግንኙነት ጥያቄ ውስጥ ነው የሚገባ። ስለዚህ መተሳሰብ መቻልን ማዳበር ይኖርባችኋል። ሌላኛው እንግዲህ የሁለታችሁን የፍቅር ግንኙነት ወይም ደግሞ ትዳራችሁን ያማረና ፍቅራችሁን ያሳድገዋል ተብሎ የሚታሰበው ነገር መተማመን ወይም ደግሞ አለመወሻሸት እጅግ በጣም ትልቅ ሚናን ይጫወታል። ይሄ ምንን እያዳበረ ይመጣል መስላችሁ? አንዳችሁ በአንዳችሁ ላይ ያላችሁን በራስ መተማመን ያሳድገዋል። አንቺም ደግሞ የማትዋሺ ከሆነ፣ አንተም ደግሞ የማትዋሻት ከሆነ በሙሉ confidence ላንቺ ያለውን ፍቅር እየገለጸልሽ ይመጣል። ለእርሱም ያለሽን የፍቅር ግንኙነት ወይም ደግሞ ለእርሱ ያለሽን ስሜት ማንጸባረቅ ትጀምሪያለሽ። መተማመን ከሌለስ፣ የሚዋሽሽ ከሆነ፣ የምትዋሽው ከሆነ፣ ውሸት ደግሞ ለጊዜ እውነት ሊመስል ይችላል እንጂ ጊዜውን ጠብቆ መገለጡ አይቀርም። ስለዚህ ያን የፍቅር ግንኙነት እውነታው የተደረሰበት ቀን ያን የፍቅር ግንኙነት even ትዳርም ራሱ ምስቅልቅል ወዳለ ደረጃ ላይ ልታደርሱት ትችላላችሁ። ስለዚህ በተቻለ መጠን የፍቅር ግንኙነታችሁን ያማረ፣ ትዳራችሁን የሰመረ ማድረግ የምታስቡ ከሆነ እርስ በርስ ውሸትን ማውራት አስፈላጊ አይደለም። እውነትን መነጋገር በጣም አስፈላጊ ነው። እውነትን ተነጋገሩ። የዚያኔ አንዳችሁ ለአንዳችሁ ያላችሁን መከባበር፣ አንዳችሁ ለአንዳችሁ ያላችሁን የፍቅር ስሜት እያጠነከረው እያበረታው ሊሄድ ስለሚችል ነው። ስለዚህ በተቻላችሁ መጠን እውነትን መነጋገር፣ ውሸትን ከሁለታችሁ መካከል ማስወገድ መቻል ነው። የፍቅር ግንኙነታችሁ እንዲያድግ መሰረታዊ ነገሮች ስለሆኑ ብትጠቀሙበት ታተርፉበታላችሁ።
የዛሬን አበቃው። ለአብሮነታችሁ አመሰግንኩ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የዓለም ዳር ሰላም።